ሰላም ጤና ይስጥልኝ። መጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላ ርዕስ ተመልሻለሁ። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። በክራንችና ጭብጨባ የቆመ ወንበር። ወደ ሰፈራችን የምትወስደው ፒስታ መንገድና ዋናው አስፋልት የሚገናኙበት ቦታ ልክ መጋጠሚያዋ ላይ በግራ በኩል ያበራ ድንጋይ አለች። ያበራ መቀመጫ ናት። ውድድር የሌለባት ወንበር ይላታል አበራ ራሱ። ከሷ ላይ አይጠፋም። ድንጋዩዋ የአክሱምን ጫፍ የምትመስል ግማሽ ክብ ሆና ስሯ መሬት ውስጥ የገባ ስለሆነ አክሱምን እስከ አንገቱ ቀብሮ አናቱ ላይ ተቀመጠ ነው የሚመስለው አበራ። እንግዲህ አበራ ታዋቂ ሰፈራችን የኔ ቢጤ ነው። አንድ እግር የለውም። ለዚህ ሰው ሳንቲም ሳይሰጡ ማለፍ ከባድ ነው። የመብራትና የውሃ ወራዊ ክፍያ ሲመጣ ድንኳን አስጥለው ሐዘን ሊቀመጡ የሚቃጣቸው አባባ ገዳሙ እንኳን አበራ አጠገብ ሲደርሱ ስድስት ኪሳቸውን ፈትሸው ሁለት የሱሪ ኪስ፣ ሁለት የኮታቸውን የውጭ ኪስ፣ አንድ የውስጥ ኪስና አንድ የደረት ኪሳቸውን፣ ሰባተኛዋ በደሪያቸው ኪስ ውስጥ የሚያገኟትን 10ም 5ም ሳንቲም ሳይሰጡት አያልፉም። ይህንን የኃላፊ አግዳሚ ፍቅር ከሳንቲም ጋር ያገኘው በሚለምንባቸው አስገራሚ የልመና ግጥሞቹና ለመጽዋቾች በሚያመረክተው ምርቃት ነው። ያበራ ምርቃት እንደደረሰኝ ይቆጠራል። ማንም ሳንቲም ወርውሮ ሊሄድ ቢል ጋሼ ደረሰኝ ረስተሃል ብሎ መጽዋቶቹን እየተከተለ ይመርቃል። በልመና ግጥሞች ላይ የመመረቂያ ጽሑፉን የሰራው የሰፈራችን ምሁር ተመስገን የአዲስ አበባ ዩኒቨርሲቲ ሶሺዮሎጂ ምሩቅና በአሁኑ ሰዓት የኮልኮሌ ሆቴል ገንዘብ ተቀባይ ሆኖ እየሰራ እያለ ያበራን የልመና ግጥሞች በሶስት ይከፍላቸዋል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ በማለት። ኢኮኖሚያዊ ግጥም ብሎ ከፈረጃቸው መካከል አንዱ እንደሚከተለው ነው። ደብቀው ቢያኖሩት ብሩም እንደ ሰልባጅ ዋጋው ይቀንሳል፣ ለድሃ ቢሰጡ በሰማይ ያነክሳል። ማህበራዊው ደግሞ ይደኸያል እንጂ ይለብሳል ድሪቶ፣ ሰው ባለበት ሀገር እንዴት ሰው ይሞታል የሰው ፍቅር አጥቶ። ፖለቲካዊው ለአገሬ ሰጠዋት አንድ እግሬን አንስቼ በእጅ ነው የሚኬደው ይሉት ወግ ሰምቼ፣ ለአገሬ ሰዋውት አንድ እግሬን አንስቼ በብረት ይተካል ይሉት ወግ ሰምቼ። አበራ ለድፍን 20 ዓመት እዚቹ ቦታ ላይ በልመና ቆይቷል። በቀደም 20ኛ ዓመቱን ምክንያት በማድረግ 20 ቁጥር ሻማ አብርቶ በልዩ ሁኔታ ሲለምን ነበር። አንድ ቀን ታዲያ ለዓመቱ ገብርኤል ቤተክርስቲያን ውሎ ሲመለስ አንድ ጸጉረ ልውጥ ግዙፍ የኔ ቢጤ እዚሽ ድንጋዩ ላይ ቁጭ ብሎ ልመናውን ሲያጧጡፍ አገኘው። በሰውየው ድፍረት ተበሳጨ አበራ። ራቅ ብሎ ሰውየውን ከናስቀያሚ ድምፁ እየታዘበ ይሄ ሰው ልመና ተሰጥኦ አይደለም አለ። ምን አበራ ብቻ፣ የመንደሩ ሰው ተበሳጨ፣ ደነገጠ። የመንደሩ ወሬ ሁሉ ያበራ ወንበር ሆነ። 20 ዓመት የለመነበት ድንጋይ በአንድ አዳር በሌላ ለዛ ቢስ ልመና መዋሉ መንደርተኛውን ደስ አላሰኘውም። የመንደሩ ሰው እስካሁን ላበራ የመጸወትከው በቂ ነው የተባለ ይመስል ለአዲሱ ሰው ሰባራ ሳንቲም የጣለለት የለም ከኔ በስተቀር። እኔም ሐሳብ ውስጥ ገብቼ ሳንቲሟን ከወረወርኩ በኋላ ነው አበራ ለመሆኑን ያወቅኩት። በአስፈሪ ድምፁ በወረወረው ጠላትን የወርውሮ አንበሳዬ በሚል ምርቃቱ። አበራ ወደ ሰውየው ተጠጋና ጌታው ማን ፈቅዶ ለዚህ ተቀመጥክ ቢለው ማን ይፈቅድልኛል እግዚአብሔር ፈርዶብኝ ነው እንጂ አለ። ጸጉረ ልውጡ አበራ ተበሳጨ። በልተነስና መሄጃን ፈልጌ የኔ ቦታ ነው። የቱ ይሄ ድንጋዩ? አለ ሰውየው በማናናቅ። ሰውዬ በሕግ አምላክ የክፉ ቀን ማረፊያዬን አታናንቅ። ክፉ ደግ ያየሁበትን ህልውናዬን፣ ራቴን፣ ወንበሬን፣ የህዝቤን መገናኛ መድረኬን ድንጋይ አትበል። ጸጉረ ልውጡ አበራን በግርምት እያየ የፓርላማ ወንበር አስመሰልከው እኮ ወንድሜ። አንተን እንጂ የፓርላማ ወንበር መቀመጫዬን በጉልበት ጨምድዳ አለቅም ያልከው። ወዲያ አታላዝንብኝ አለ ሰውየው በቁጣ። ንትርካቸውን የሰማው መንደርተኛ ቀስ በቀስ ከበባቸውና ጸጉረ ልውጡን ሰው ያመናጭቀው ጀመር።
እሱ አካል ጉዳተኛ ነው፣ ደግሞ ቦታውም ነው። ለእኛም የለመድነውን የኔ ቢጤ ይሻለናል። ማን ያልተጎዳ አለ? ሁላችን ውስጣችን ቢታይ አልቀናል። በሀገራችን ድንጋይ ላይ ለመቀመጥ የግድ መፈለጥ መቆረጥ አለብን እንዴ እንዴ አለ ሰውየው ኮስተር ብሎ። ቀጠል አድርጎም እንደው ዚች ሀገር ሁሉ ነገር ቀድሞ በያዘው ነው እኮ ጎበዝ። ምን አለ አንዳንዴ አዲስ ነገር እየተቀበለ መንፈሳችን ከስጋት ብንከላከል። ክርክሩ በተጧጧፈበት ቅጽበት አበራ ገላጋዩን ተገን በማድረግ እንካ ቅመስ ብሎ በክራንቹ ሰውየውን ትከሻው ላይ ነረተው። ያ የገደል ስባሪ የሚያህል ሰውዬ በድንጋይ ጨረሰን ብለን ስንፈራ ድሪቶውን እየጎተተ እግሬ አውጪኝ አለ። ከረጅም ጊዜ በኋላ ያንን ሰው 6 ኪሎ ልብሱን ጥሎ ከጣውላ የተሰራ ክራንች ይዞ አየሁት። መራመድ አይችሉም ብለን ክራንች ብንሰጣቸው ተራማጁን መደብደቢያ ያረጉት እያለ ብቻውን ያወራል። እቺኑ ነው የሚደጋግማት። ማታ ወደ ሰፈር ስመለስ አበራን ወንበሩ ላይ አየሁትና ጠጋ ብዬ በቀልድ አቤ ያ ሰውዬ ካንተ የበለጠ ክራንች ይዞ ወደዚህ ሲመጣ አየሁት አልኩት። ክራንቹን መዥረጥ አድርጎ የቀልድ ሰነዘረብኝና ከእኔ የበለጠ ክራንች ከያዘ ከእኔ የበለጠ ተጎድቷል በለኛ አለና ተሳስቀን አለፍኩ። ሳንቲም ወርውሬለት ምርቃቱ እየተከተለኝ አነሰም አጠረም ክራንች አጠገብ አይድረስ አለኝ። አንድ ቀን ታዲያ ዝነኛው ዘፋኝ ተውረግረጊ የኔ ቆንጆ ለሚለው ዘፈኑ ክሊፕ ሊሰራ ወደ መንደራችን መጣና ያበራን ግጥም በተመስጦ ቆሞ አዳመጠ። ከሱ የዘፈን ግጥሞች የተሻሉ ግጥሞችን ካበራ በመስማቱ ተደምሞ ላበራ 10 ብር በመመጽወት እንዲህ ሲል መከረው። የግጥም መክሊት ውስጤ ይታየኛል። አጭርና ዜማቸው ከመልእክታቸው የተሰናሰለ ግጥሞች ውስጥ ይመረታሉ ማለት ይቻላል። ዋናው ነገር ጭብጨባ እንዳያጠፋ ተጠንቀቅ፣ ጭብጨባን በጣም ተጠንቀቅ ብሎት ሄደ። አበራ 10 ብሯን ወደ ኪሱ እያስገባ ብቻውን ያወራ ጀመር። ጭብጨባ እንዳያጠፋ አጨብጭቦ ወታደር ቤት ላኩኝ፣ አጨብጭበው ጠላት ጋር አፋለሙኝ፣ አጨብጭበው ፈንጂ አስረገጡኝ፣ አጨብጭበው እግሬን አሳጡኝ፣ አጨብጭበው ጡረታ አስወጡኝ። ከዚህ ሁሉ የጭብጨባ የጥፋት ውሃ በኋላ ሰላማዊ ጭብጨባ እንጀራዬ በሆነበት ጭብጨባ እንዳያጠፋ ይሉኛል፣ አጥፍተው እንዳትጠፉ ይላሉ ብሎ የተቆረጠ እግሩን እየተመለከተ ድንጋዩ ላይ እንደተቀመጠ በሀሳብ ጭልጥ አለ። ከሩቅ ያለች ሙዚቃ ቤት ተውረግረግ የኔ ቆንጆ የሚለው ዘፈን ይሰማል። ቸብ ቸብ አርጉላት ዳሌዋ ይውረግረግ፣ ጭብጨባ አይደለም ወይ የሴት ሁሉ ማረግ። አየው ሴቱን በጭብጨባ ሲያጠፉት፣ ጭብጨባ እንዳያጠፋችሁ ከማለት ጭብጨባችን እንዳትሻሙ አይሉንም ታዲያ አሉ አበራ ከእንቅልፉ እንደተነሳ ሰው ከሀሳቡ ብንን ብሎ። ሰንብቶ በቴሌቪዥን ክሊፑ ላይ ተውረግራጊዋ ቆንጆ ላበራ ሳንቲም ልትመጸውት ጎንበስ ስትል ካሜራው የተራቆተ ታፋዋን ከጉልህ መቀመጫዋ ጋር የሚያሳይበት ትዕይንት ተካቶ ነበር። የልጅቱ ሰፊ ዳሌና ራቁት ታፋ ያበራን ክራንች፣ የድንጋይ መቀመጫና የተቆረጠ ቀኝ እግሩን ከልሏቸው ነበረ። ውድ የመጽሐፍን በዜማ ቤተሰቦች የዛሬን የሱቤዳ አዲስ ታሪክን በዚሁ አጠናቀቅን። በቀጣይ በሌላ ታሪክ እስከምንገናኝ like፣ share፣ subscribe በማድረግ ሀሳብ አስተያየት በማስፈር ቤተሰብ እየሆናችሁ ቆዩን። ሰላም።